አያወጋለ።
አቤት ውዴ።
አለ። ምነው ድምጽ ጠፋሳ?
አለሁ እኮ እዚሁ ነኝ። አንቺን አንቺን እያየሁ ነው።
እኔኑ?
አዎ አንቺን።
ምን ነው አሳዝኜህ ነው?
ኧረ አይደለም ውዴ፣ ሰርጋችን ትዝ ብሎኝ ነው። አሁን ማን ይሙት እኔና አንቺ ተጋብተን ወልደን
አሳድገን ለቁም ነገር ሳናበቃ እንዳትለኝ።
ከዚህ በላይ ምን ቁም ነገር አለ? ልጃችን ባለበት ፈጣሪውን እያገለገለ ሀሳብሽን ስለትሽን እያሟላ ይሆናል።
እንዳፌ ያርግልኝ አያወጋለ፣ ያልከው ይሁንልኝ።
ውድነሽ ጠለዋና መልኳ እንጂ አትበጅም ትቅርብ አላለኝም። እንኳንም አገባሁሽ እንኳንም ወለድ።
አያወጋለ መቼም ብላታ በየነን አትረሳቸውም አይደል?
ስለሚወድሽ ነበር እኮ እንዳላገባሽ የሚከላከል። ተጠሏና ተመልኳ ውጭ አትበጅም ይለኛል ባገኘኝ ቁጥር። እንኳንም ትበጀኛለች አልኩት። ጠላሽንም መልክሽንም ልብሽንም አገኘሁት።
የእኔም እርግማኔን ነቅለህ ጣልክልኝ። ለእሱም የምትገባውን ሰጠው። ያው ያችን ነገረኛ ገባ።
ተለብለበው ሲሆን ደግ አደረገው። ክፉ ነሯል በይ።
አይ አያወጋለ።
እናንተዬ አንዳንድ ሰው ከጌታ ወገን ቢወለድም ምግባሩ ግን የባሪያ ነው።
አሽሙር መሆኑ ነው።
አሁን ማን ይሙት ጠላ የሚቀዳ ጠፍቶ ነው። እንዲሁ አለው ለማለት አልሆነ።
አሁን እኛ ለመላኩ ባለሟል ብንሆን ያንስበታል እንጂ ይበዛበታል። ቀኑን ሙሉ በወሬ መስሎኝ ስንባዝን ምን
ሽሙጥ መሆኑ ነው። ጠላውን ብቻ አይደለም ነገሩን ማውቅበታለሁ እያልሽኝ ነው። ይልቅስ የምትባየውን በሰማሽ ምን ትዘጊያለሽ? አትናገሪ።
ምን የምንባለው ከምንኖረው አይብስ።
ምን ነው አማረልኝ ያልሽ አንቺ ባሎችሽን የፈጀሽ የባል በሽታ።
በእንተ ስማ ለማርያም ስለመብርሃን ክብር ብለው። እመብርሃን ትቁምልዎ። ከሲኦል ጨለማ ከዲያብሎስ ግርማ እመብርሃን ትታደግልን። እግዚአብሔር ይስጥልን። ከዚህ ደብረ ወርቅ ብዙ መንገድ ይወስድብኛል?
ግማሽ ቀን ቢፈጅብህ ነው ደርሰሃል።
እሺ እናቴ፣ እግዚአብሔር ያክብርልን።
የማነሽ ሚስት አንቺ?
ታያ ምስጋናው።
ይበቃሻል።
ጤና ይስጥልኝ ጌታዬ፣ እንደምን ዋሉ?
እንደምን ውለሃል ቦጋለ?
ይመስገነው ጌታዬ፣ ምንም አልል፣ ይመስገነው።
ስማኝማ፣ የዚያን ንጉሴን መሬት ገዝቼዋለሁ። አይ ያን የመሰለ መሬት እንዴት አበላሽቶታል መሰለ። ሰውየው ወትሮም የነካው ነገር አይባረክም፣ ሰነፍ ነው። እናማ መሬቱን አንተ እንድታርሰው ነው ያስጠራው። እጅህ ቀና ነው ሲባል ሰምቻለሁ። እንዳንተ ያለ ሀቀኛ ለማተቡ የሚታመን ገበሬ በረከት ነው።
አረ ምን ገዶኝ ጌታዬ።
ደግ ማነህ ተመስገን። ለዚህ ለቦጋለ የዚያን የንጉሴን መሬት አሳየውማ።
ይኸውልህ እዛ ዋርከው ትጀምራለህ፣ ይህን እዚህ ትሄዳለህ። አየው ከዚያ ከዋንዘው እዛው ዋንዘው ደግሞ ትሄድና ያ ምሳነው አለ። በዚህ ትዞራለህ ደግሞ ይሄ ደግሞ ቀንጠፈው እሱን ይዘህ ከዋርከው ትገጥማለህ። ይሄ ነው መሬቱ እንግዲህ ይሄ ነው ደንበሩ።
የማይወድ ጠላ ቆንጆ ጠላ ነው። እመት ውድነሽ ከዛሬ በፊት ባሎችዎትን ሲያገቡ ለአንዳቸው አማላጅ ሆኜ እንዳልመጣው እርሶ ያውቃሉ። አሁን ግን በግድ የሚያስፈልግ መስሎኝ ነው አማላጅ ሆኜ የመጣሁት። በውጭ የሚወራውን የእርሶ ጆሮ አይሰማው። ሴት ብቻዋን ከተቀመጠች ትደፈራለች። ባትደፈርም እንኳን አልተደፈረችም አትባልም።
አይ አባ፣ እንኳን ከወንድ ከዘመድ ርቄ በሐዘን ተጨንቄ እንጀራ በእንባዬ እያራስኩ እየበላው መቀመጥ ያንሶ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላርግ? እግዚአብሔር ይኸው እንጂ አባቴ።
ልቦ የተጫነውን ከባድ ሐዘን በትዕግስትና በንጽህና ተሸክሞ መኖርዎን ከእርሶና ከእግዚአብሔር በቀር ማን ያውቅልዎታል? ሰው ለብሰውና መልኮ አምረው ሲወጡ ሲያይ ደስ ብሎ የስጋ ፈቃዶን ፈጽመው ሚኖሩ ይመስለዋል። ሰው እግዚአብሔርን አይደለምና የውጩን እንጂ የውስጡን አያይ።
አባ፣ አሁን እኔና እግዚአብሔር የምናውቀው እርስዎ የማያውቁት ነገር አለ?
እኔስ እዚህ ባዶ ቤት የገዛ ጉልበቶን አቅፈው እየተኙ በንጽህና እንደሚኖሩ አውቃለሁ። ነገር ግን የእኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚያዘጋ፣ የተሰበረ ልቦን የሚጠግን፣ ይህን ሁሉ የሚያደርግ ያው አሁን እንደነገርኩዎት ያው ትዳር መያዝ ነው። አዩ እመት ውድነሽ፣ የባልን ሐዘን ማሸነፍ የሚቻለው ባል በማግባት ነው። ግድ የለዎትም። እኔ ለእርሶ የሚጠቅም እንጂ የሚጎዳ ምክር አልመክሮትም።
ደግሞ ቄስ ታምሮ አንድ ነገር አጫውተውኛል።
ምን አሉ?
ይቅርብህ ወዳጄ፣ አትበጅህም። የውዴን መልክ ያላስተዋለ ጠላዋን ያልቀመሰ ባላባት ጠፍቶ እንዳይመስልህ። እርግማኑን ፈርቶኝ።
ኧረ ባዛኝቱ ምነው የምትወድ ነሽ? ትንሽ አይባሉ ትልቅ ሰው ነዎት። ሰው ችግር ሲገጥመው ከዘመድ ከወዳጅ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰቡ ማልቀስ ይበጃል እንዴ? እንዲህ ከሆነማ እንኳንስ ለምክር ለሰላምታም ደጁ አልደርስ።
ይቅር ይበሉኝ አባቴ፣ ሆድ ብሶኝ ነው። ይቅር ይበሉኝ። በጎደሎ ሌሊት የተፈጠርኩ እድለ ክፉ በመሆኔ ነው እንጂ እርስዎ እንዲርቁኝ እርስዎ እንዳይመክሩኝ አይደለም የማለቅስ አባቴ። ይቅር ይበሉኝ። እንኳን ለስጋዬ ለነፍሴስ ባላደራ እርሱ አይደሉም? ሌላ ማን አለ?
ይህ ኃላፊነት የከብዶኝማ ነው በየቀኑ እየመጣው ምጨቀጭቆ። ወዲያውም እድሎን ማማረር አይገባም። ሰው ገና ሲወለድ እድሜው ከእግዚአብሔሩ ተሰፍሮ የሚሰጠው ስለሆነ እነዚያ ሰዎች እርስዎን ቢያገቡ ባያገቡ ከእግዚአብሔር ተሰፍሮ የተሰጣቸው እድሜ ሲያልቅ መሞታቸው እንደሆነ አይቀር። ስለዚህ የሰው አፍ እየሰሙ እግዚአብሔርንም እድሎትንም ማማረር አይገባም።
እሱስ እውነት ነው። ብቻ የሰው ምላስ ከሰዓት የበለጠ ያቃጥላል።
እንግዲህ ገዝቶታለሁ። አዛኝቱን እንዲህ ያለውን ነገር እግዚአብሔርም አይወደው።
የአይን ጅማቴ መከፋት አላልቶት እንባ ላቆም ብሎኝ ነው እንጂ ለማልቀስ ፈልጌ አይምሰሎት። እባክዎ ይቅር ይበሉኝ አባ።
ለዚህ ሁሉ መድኃኒቱ ይህ ስነግሮ የሰነበትኩት ነው። እኚህን ሰው ያግቡ። ከዚህ የተሻለ ምክርም አልመክሮም።
የሞተ እንደሆነስ?
ችማ ምን አላት? እጀምራታለሁ ዛሬም ቢሆን። ብቻ ግን ብላታ በየነ ውድነሽን አታገባትም አትበጅህም ያሉኝ ግራ አጋብቶኛል።
እኔስ መቼም ሳፍር ስሰቃይ ኑሬ እንዳልፍ አንድ ጊዜ ተፈርዶብኛል። በሱ ላይ ለምን የሞት ፍርድ ላስፈርድበት?
ወይ የማንኩሰው አባቴ፣ ሰው እግዚአብሔር የወሰንለትን እድሜ ካላለቀ አይሞትም። መጽሐፉ የሚለው ይሄን ነው ብዬ አልነገርኩት?
መጽሐፉ ባል የሞተባት ሴት እስከ ስንት ጊዜ እንድታገባ ይፈቅዳል?
አትበጅህም ታሉህ አትበጅህም ነው።
አይነት የያዘ ማረፍ ልብ ተወሰነ መቁረጥ ያለ ነው ብዬ ነው።
አንዳንድ ጊዜም ልብን ማደንደን ብልሃት ነው። ታግሎ ተማይጥሉት ሂዶ ከማይዘልቁት ትግል በኋላ ወየው ለማለት ነው። እኔ እንጃ ብቻ ትቅርባት በጅህ።
መጽሐፉ እንኳን አይወስንም። እንግዲህ መጽሐፉ ካልወሰነ ከአራተኛ በላይ እንኳን አስረኛ እንኳን ማግባት ትችላለች ማለት ነው።
አስረኛ እንኳ?
አይ 10 ስል እንኳን አለመወሰኑን ለማስረዳት ነው እንጂ ዘጠኝ ሙቶባት ወይም ፈታ 10 ያገባቻለች እያልኩ አይደለም። ይሄ ያነጋገር ዘዴ ነው። መቼም እንዲህ ያለው ወደፊትም አይደርስም። ነገር ግን ይህ ለሌላ ሰው የሚነገር አይደለም፣ በእኔና በእርሷ የሚቀር ነው።
ምነው አባቴ፣ በእኔና በእርሶ መሀል የሚነገረው ሁሉ ቁርባን መሆኑ ቀረ?
አይ እንዲያው ማስጠንቀቁ አይከፋም ብዬ ነው።
በዛውም አንድ ቁና ማሽላ አስፈርለት።
አረ ጌታዬ አያስፈልገኝም።
ግድ የለም ብቻ ያልሁ እንዳትረሳ፣ አትበጅህም።
ጀንበር።
በሬው እየረሰ እምቢያለ ማረሻው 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 የሚዋ ተው ጀንበር ተው። ምን የግራው በሬ ሲል ጓድን ጓድን፣ የቀኙ በሬ ሲል ወጣ ወጣ። ተው በጥሩ ጅራፍ አይን የሚዋጣ።
አያ ቦጋለ የደረሰብኝንና ሰው የሚለውን ሁሉ እዚሁ ተቀምጦ እየሰማ ላግባት ማለቱ ማዘኔን ስለተረዳ ደስ ላሰኛት ልጽደቅባት ብሎ ነው ወይስ እንዴት ነው ነገሩ?
አይደለም፣ ደስ አሰኝቻት ደስ ታሰኘኝ ብሎ ነው እንጂ ልጽደቅባት ብሎስ አይደለም።
እንዴት?
እርስዎ ባሎችዎ በመሞታቸው ምክንያት፣ እሳቸው ደግሞ በሌላ በልዩ ልዩ ምክንያት ብቸኝነት የሚያደርሰውን መከፋት ደህና አድርጋችሁ ያወቃችሁ ስለሆናችሁ ሁለታችሁም ብትጣመሩ ተስማምታችሁ ትኖራላችሁ ብሎ በማመን ነው። አያ ቦጋለም ቆዳቸው ሞኝ ቢመስልም የዋዛ ሰው አይደሉም። ውስጠ ወይራ ናቸው፣ ብስል ናቸው። ይበሉሽም እሺ ይበሉኝና አሳርጌ ልሂድ።
እሺ፣ የእርስዎን ምክር ትቼ ወዴት ሄዳለሁ? እሺ።
እሺ ይበሉ። እግዚአብሔር ጋብቻውን ይባርከው። አይዞ እንግዲህ ያለፈውን ሁሉ ይርሱ፣ እምነቶንም በእግዚአብሔር ያድርጉ። ግድ የለዎትም፣ ወደፊት ምንም አይደርስብዎትም። እኔም እጸልያለሁ።
በጸሎቶ አይርሱኝ አባቴ።
ሸበለው ገዳዬ፣ ሸበለው ገዳዬ እንጫወት።
ቦጌ እንደ ጎልማሳ ሆኖ ሞፈርና ቀንበር እያገላበጡ መኖር ሁልጊዜ ይገኝ ይመስልሃል?
አሁንማ ጉልበታምና ጎልማሳ ነው። ወደ ኋላ ነው እንጂ ቂጣ ጋግራ የምታበላ ምሽት የሚያስፈልገው።
እሱን መስሎ ይምል እድሜ ሲገፋ አቅም ከሌለህ ክፉ እርጅና ነው የምታሳልፍ። በእርግጥ ውድነሽ ልታገባ ነው።
ውድነሽ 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 በጣም ነው የምትል?
ዋ ውድነሽ ሆነች እንደሆነስ?
ከመልኳና ከጠላዋ በስተቀር የምትበጃ አይመስለኝም። ሶስት ባሎቿን ገፍታ የጨረሰች ገፊ መሆኗ ጠፍቶ ነው።
ዋ ሁለተኛ እንዲህ ስትል እንዳልሰማ።
በሬ እንኳ ያገሳል።
የስጋ ፈቃድዎን ፈጽመው ቄስ ዛሬ ገና እንዲህ ብሎ ሲናገር ሰማሁ። ለብቻ መኖር ጥቅሙ የሰሩትን ሰርቶ ያልሰሩ መስሎ ለመታየት ማስቻሉ ነው። ወይ ጉድ! አሁን የማደርገውን ሰው ቢያየኝ ምን ይለኝ ነበር? አብዳለች ትታሰር ባል ነበር። ለካ ሰውን እብድ የሚያሰኘው እብድ የሚያረገውን ማረጉ አይደለም፣ እብድ የሚያረገውን ሲያረጉ መታየቱ ነው። አንቺ ባሎችሽን የፈጀሽ የባል በሽታ! የማንኩሱ አባቴ ምን ነው ምን ነው አምላኬ፣ ምን ነው ስድብ ላማረው ሁሉ መሰደብ ያረገኝ።
እንዴት አመሻችሁ? አያቦጋለ
ደህና ዋሉ አባ።
እንዴት ዋላችሁ? እንግዲህ ያንተና የእሷ ጉዳይ እግዚአብሔር በቃ ብሏቸዋል።
እሺ አለች አባቴ።
አዎን ልጄ እሺ ብላለች።
ተመስገን አምላኬ ተመስገን። እግዚአብሔር ይስጥልኝ አባቴ።
ይሄ እኮ የእኔ የጥርቅ ጉዳይ ነው ልጄ፣ የጥርቅ ጉዳይ ነው።
እሺ አባቴ።
ወንድሜ ደህና ውለሃል?
እግዚአብሔር ይመስገን።
አንድ ነገር ባስቸግርህ ከጎንደር ስለመጡ ታዋቂ መምህር ብትነግረኝ እባክህ።
ከጎንደር በየጊዜው ብዙ መምህራን ናቸው የሚመጡ። ለመሆኑ ምን የሚያስተምሩ ናቸው?
የመጽሐፍ መምህር ናቸው።
የመጽሐፍ መምህር? አረ የእንታ ክፍሌ ነው የሚሆነው። ከሚታወቁ መምህራን አዲስ የመጡ እሳቸው ናቸው። ከየኔታ ለመማር ነው የመጣህ? እኔም የእሳቸው ተማሪ ነኝ። የት ሀገር ነው የመጣህ?
ሀገሬ ማንኩሳ ነው። አሁን የመጣሁት ግን ከዙራምባ ነው። ዝማሬ መዋሴትና ጽሕፈት አስችያለሁ። አሁን መጽሐፍ ለመቀጸል ነው የመጣው።
ደህና ደግ አድርገሃል። የእንታ ክፍሌ የታወቁ መምህር ናቸው። ያው ባህሉ ይለፍና ታገኛቸዋለህ። ምሽቱን የአስተርእዮ ማህሌት ላይ እንድትገኝ የእንታን አሳይሃለሁ።
እሺ።
እዛም ሴቶች ብሉ እንጂ ብሉ እንጂ።
አሪቱ እስኪ ዘፈን አውጪ።
እሺ።
አያ ቦጋለ ከድሆች ወገን ተወልደው በድህነት ያደጉ፣ ከችግር ጋር ሲታገሉ ሲጥላቸው ሲጥሉት የኖሩ፣ ቆዳቸው ጠንክሮ ስድብን ቁጣ የማይዘልቀው ጠንካራ ሰው ናቸው። እድሜ ለችግርና ጅማታቸውን አጠንክሮ ትግል እያስተማረ የንቀትና የግልምጫው ሽንፍር እንዳይገባቸው ሁሉንም እንዳመሉ እንዲኖሩ አድርጎ ለቀረጻቸው እድሜ ለችግር። አያ ቦጋለ ለትዳር የሚሆን ቻይና መልካም ሰው ነው። እመት ውድነሽም ከባለጸጎች ወገን የተወለዱ ቢሆንም ከዘመድ አዝማድ ርቀው ችግርን ተጋፍጠው የሚኖሩ እመቤት ናቸው። ታዲያ የእነዚህ ሁለት ሰዎች ጥምረት መባረኩ የማይቀር ነው።
መቼም ወደ ታች እያዩ የሚያዙት ካለ ከላይ የሚያዝ ቢኖር ምንም ያክል አይከብድም። ከፍና ዝቅ አድርገው የሚቆጡት የበታች ካለ ከላይ የሚቆጣና የሚመታ ቢኖርም አያምም። ጋብቻም እንዲሁ ነው።
አሜን አሜን።
አንዱ ዝቅ ሲል አንዱ ከፍ፣ ሌላው ከፍ ሲል ሌላው ዝቅ እያሉ መኖር። ለዚህ ትዳር መቻያውን ይስጥ። ውለዱ፣ ክበዱ።
አሜን አሜን።
አያለቅስምሳ? አያለቅስምሳ?
አየሽ ውዴ፣ እኛ የሁለት ዓለም ሰዎች ነበርን። እግዚአብሔር እድሜ ተሰጠ። የሁለት ዓለም ሰዎችም እየተዋወቁ፣ እየተለማመዱ፣ እየተዋደዱ የመተሳሰብ ማሰሪያቸው እየጠበቀ ይሄዳል።
ማን ይባላል ስምህ?
በዛብህ እባላለሁ።
እንደ ተግባር ሸጋ ስም ነው ያለህ፣ ደህና ድምፅ ነው ያለህ። አስተርእዮ ማርያም ዕጣነ ሞገር እንድትመራ እባክህ።
ግድ የለህም ልጄ፣ እሺ በል በረከት ነው።
ከእኔ የሚሻሉ ሞልቶ ዛሬ መጥቼ ዕጣነ ሞገር መመራቴ።
ለአስተርእዮ ለበዓሏም መድረስህም ያለ ምክንያት አይደለም። እሷ ብትመራ ነው ልጄ። እሺ በለን።
እሺ። የኔታ።
አቤት።
ከእርስዎ ዘንድ ለመማር ነበር የመጣሁት። መጽሐፍ መማር መቀጠል እፈልጋለሁ።
መልካም ነው። እንግዲህ በዓሉ ሲያልፍ ትጀምራለህ።
እንዴት አይነት ቆራጥ ቢሆን ነው!
አዎ፣ ይህንን የሚያህል መሬት ብቻውን አርሶ።
እኔ እሱን ማለት አይደለም። ውድነሽን ያገባው እንዴት ለሕይወቱ አይፈራም? እርግማኑስ አልነበረም ማለት ነው?
ያው እግዜሩ ታርቋቸው ይሆናል እንጂ እርግማኑማ አገር ያወቀው ነገር ነው።
ይሄ ግትር አትበጅም ሲባል እሺ ሊል ይገባው ነበር። መሬቱን ለንጉሴ መልሱለት። እግዜሩ እስኪ ጨርሶ ይቅር እንዳለው እናያለን።
እስቲ ቁጭ በል። ይኸው በቃ በቃ በቃ። እስቲ ቆይ እግርህን አምጣ በዚህ በቃ። እስኪ ተወኝ አንተ። መጣህ እያቦጋለ። እሺ።
ውዴ፣ ዛሬ ስለፋ ውዬ ደክሞኛል። ትንሽ እንጀራ ስጭኝ።
በዛብህን አሞብኝ ስጠብቅ ውዬ ምንም ነገር አላዘጋጀሁም። ቆይ ባይሆን ማታ የተረፈች የገብስ ቆሎ አለች፣ እሷን ላምጣልህ።
አንቺ እንደው ለእኔ አስበሽልኝ አታውቂ። ዘወትር ይኸው።
ልጁ እንዲህ ማቆያለ እንዲህ አይነት ንግግር ትናገረኛለህ? እስቲ ተወኝ ልጄ። ደግሞ አንተ አይቄስ ታምሩ፣ እግዚአብሔር እጆትን ይስጡ። ብድሩን በሴት ልጆ ይክፈሉ። ሳልሞት እንዲህ ገሃነም ያስገቡኝ። እስቲ በቃ ልጄ ተወው። በቃ በቃ በቃ። አይ እስቲ አይዞህ።
ገሃነም ያገቡኝ ብላኝ አረፈችው እኮ አንተው። እስቲ ምናልባት እናት እንዲህ ያለ ተኮሶ የመረራ የተናገረች። ሰው ከጠዋት እስከ ማታ በስራ ተጠፍሮ ውሎ እቤቱ ሲገባ እንኳን ሚስቱን ሌላስ ቢሆን እርቦኛል እህል አቅርቡልኝ ማለት ይህን ያክል ያበሳጫል፣ ክፉ ያናግራል፣ ያስለቅሳል። ከድሮው ኑሮ ምን ቀለለኝ፣ ምን ተሻለኝ? ባሰብኝ እንጂ ባሰብኝ። ድሮ ለሚስት አላስብ፣ ለወርጮ አላስብ፣ ለልጅ አላስብ። ጌቶች የሰጡኝን እህል በልቼ ጠጥቼ በሰላም እኖር ነበር። የነበረኝ ሀሳብ ምናሩ ከቀንበሩ እርፉ ከሞፈሩ ማረሻው ከወገሉ መስማማቱንና በሬዎች እንዳይበደሉ ወደ ደህና ሳር መሰማራትና መመልከት ነበር። አየ ሰላም ኑሮ! ለምን ምሽት አገባሁ? ለምን ቤት ሰራሁ? ለምን ልጅ ወለድኩ? ምነው በቀረብኝ በቀረብኝ።
ሰው ከእንስሳት የሚለይበት በሁለት እግሩ ቆሞ በመሄዱ አይደለም። ዶሮም በሁለት እግሩ ነው የሚሄድ። እንግዲያ ቋንቋ ስላለው ነው አይደለም። እንስሳትም እርስ በርሳቸው የሚግባቡበት ቋንቋ አላቸው። ሰው ከእንስሳት የሚለይበት ራሱን መግዛት የሚችል በመሆኑ ነው። ሰው ከእንስሳ የሚለይበት ራብን፣ ስስትን፣ ዝሙትን ለመግታት በመቻሉ ነው። ሰው በረሃብ ተገፍቶ የተመኘውን ሁሉ ልብላ ካለ፣ በስስት ተገፍቶ ያየውን ሁሉ የኔ ካለ፣ በዝሙት ተገፍቶ ከሚመኛት ጋር ግብረ ዝሙት ልፈጽም ካለ ሰው መሆኑ ቀርቶ በሁለት እግሩ የሚሄድ እንስሳ ይሆናል። ሰው ከስጋና ከመንፈስ አንድ ላይ ተዋህዶ እንደመፈጠሩ ዓለማዊና መንፈሳዊ ስሜቶች ያለማቆራረጥ የሚፈራረቁበት፣ የሚታገሉበት፣ የሚዋጉበት የጦር ሜዳ ነው። በእንዲህ ያለው ጦርነት መንፈስ ድል አድራጊ ከሆነ የስጋ ፈቃዶች ሁሉ ይገታል፣ ይገዛል ማለት ነው። የሰው መንፈስ በርቶ ስጋን ካሸነፈ ሰው ከስጋ እድፍና ጉስቁልና ጠርቶ ወደ ሰማይ አምላኩ መቅረብ፣ በጸሎት መነጋገር የጻድቃን ማህበርተኛ መሆን ይችላል ማለት ነው። ለዚህ ነው ስርዓተ ጾም የተሰራበት ዋና ምክንያት። ጾም የተሰራ መንፈስን ለማበርታት፣ ስጋን ለማድከም፣ ሰውን ወደ እንስሳት የሚለውጡ ፈቃዶች ለመግታት ወይም ባጭር ቃል ሰው ራሱ መግዛት እንዲችል ነው።
አያ ቦጋለ መጣህ? ልጁ እየተቅበጠበጠ ጊዜ ሲያስቸግረኝ፣ በዚያ ላይ አንተ ደግሞ ለእኔ አስበሽልኝ አታውቂም ስትለኝ ጊዜ ነው የተቆጣሁ። ጎዳው።
አልተጎዳውም ውዴ፣ አልተጎዳውም። እኔም አጥፍቻለሁ። እንደዚያ ልናገር አይገባም ነበር። ተሳስቻለሁ። ራብ ክፉ ነው። እንዲህ ሊያልፍ ሽማግሌነቴን አስረስቶ እንደ ልጅ አቅበጥጦኝ ነው እንጂ እኔስ አልተጎዳውም።
አይ እኔም ዘወትር እያለቀስኩና እየተበሳጨሁ አስቸገርኩ።
አንቺማ ልትበሳጭ ልታለቅሽ ይገባሻል። አንቺ ያልተበሳጨሽ ማን ይበሳጫል? አንቺ ያላለቀሽ ማን ያልቅስ? በሰፊው የለመድሽ ትጭኚው ሰጋር ትልኪው አሽከር የነበረሽ ወይዘሮ አንቺን ሆድ ያልባሰ ማን ሆድ ይባሰው? ቀን ቢጥልሽ ቀን ቢከፋሽ ነው እንጂ የጌቶች ልጅ አልነበርሽ? ቢርበኝም ያንቺን ችግር አይቼ ዝም አለ ማለቴ ጥፋተኛው እኔ ነኝ።
አይ ይሁን እስቲ፣ የኔውስ ግድ የለም። ልጃችንን ፈጣሪ ያትርፍልን እንጂ ሌላው ሁሉ ትርፍ ነው።
ውዴ።
ምጣዱ ላይ እንጀራ አለ፣ ያራል።
ይረር ምን አባቱ።
አሞጠሞጠ ሳሚ ማለቱ እኮ ነው።
ቀኑን ሙላ ባባ ሲል ነው እኮ የዋለ።
እንግዲህ መሙ እየተሻለው መለየቱ ነው እንጂ አባቱ።
አያያ ወጋ ለምትሰራው ስራ።
አረረ።
አረረ ትላለህ? ከሰል ሆነ እንጂ።
ተይው ይረር፣ ምን አባቱ።
በቀለ እሱስ ግድ የለም ምጣዱ እንዳይበላሽ ነው እንጂ።
ለምን ይበላሻል?
ምጣድ አንድ ጊዜ ላዩ ላይ እንጀራ ካረረ ከዚያ ወዲያ ሁለት ሶስት እንጀራ ተበላሸ በኋላ ነው ደህና እንጀራ የሚያወጣ።
ታዲያ ይሁና።
እንግዲያውስ ወደን ነው።
ድንገት ለንጉሴ ተመልሶለታል እንዳትደርስ እንዴት ይባላል?
የገንዛ መሬታቸው እኮ ነው። እንኳን ለንጉሴ ለማንስ ቢሰጡ አንተ ምን ይገድህ?
እኔ አይስጡ አላልኩም። የደረሰውን አጭጄ ድርሻያን ይስጡኝ አልኩኝ እንጂ።
ተው ስትባል አልሰማልክ። አሁን ምን ዋጋ አለው? መጀመሪያ ነበር የሚበጅህን ማድረግ።